አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከአማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከአማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና?
እንደምን አደርሽ እማዬ?
እንደምን አደርሽ ሊዲያ? ዛሬ ተኝተሻል እኮ።
አዎ፣ ቆንጆ ህልም እያለምኩ ነበር። ካሲያስ ባይቀሰቅሰኝ ኖሮ አልነሳም ነበር።
መቼስ ስለ አንድ ማራኪ ባል እያሰብሽ መሆን አለበት።
ማራኪ ባል? የምን ባል?
የምን ሽሽት ነው? መቼም ያንቺ ባል ልክ እንደ ጣዖቶች የሚያምር ነው የሚሆነው።
እመኚኝ እማዬ፣ አንቺ ስለምትይው ነገር በፍጹም አስቤው አላውቅም። በህልሜ ልብሴን ለብሼ ልክ እንደ እርግብ በአየር ላይ ስበር አየሁኝ። ትርጉሙ ምንድን ነው?
ይሄ በትክክል የሰርግሽ ልብስ መሆን አለበት።
ቆይ እማዬ እስክጨርስ ጠብቂኝ።
ቁርስ ደርሷል እመቤቴ።
አንተ እኮ ሁሌም እንደዛ ነህ ካሲያስ። ህልሜን ረበሽክ። እንደገና ደግሞ ህልሜን ለማዬ ልተርክላት ስል ደግሞ በጠበጥከኝ።
በቃ እሺ የኔ ቆንጆ ይቅርታ። አሁን ሄደሽ ቁርስሽን ብይና ከዛ በኋላ ህልምሽን ትነግሪኛለሽ። ቆይ ካሲያስ እፈልግሃለሁ። በዚህ ወር ኪራይ ያልከፈሉ ገበሬዎች ስም ዝርዝር ይኸውልህ። ሄደህ እንዲከፍሉ ንገራቸው። አለበለዚያ ግን የሚደርስባችሁን ታውቃላችሁ በላቸው።
ምንድን ነው? ምንድን ነው ይሄ? የኔ እመቤት ምን ተፈጠረ?
ወይኔ ወይኔ፣ ማየት ማየት አቃተኝ። ጨለመ እንዴ! ጨለመ እንዴ! ካሲያስ ካሲያስ!
ተረጋጊ የኔ እመቤት። ሊዲያ እርጅን።
ምንድነው ችግሩ እማዬ? ምንድነው የተፈጠረው?
እይታዬ፣ ወይኔ እይታዬ! ኧረ ታወርኩ፣ ኧረ ታወርኩ።
እንደዛ አትበይ እማዬ።
ሊዲያ ቶሎ በይና ሄደሽ ጣዖቶቹን አምጪልኝ። የሆንኩትን አውቀዋለሁ። አዎ የጣዖቶቹ እርግማን ነው።
ጌታዬ አምላኬ ኢየሱስ ክርስቶስ ሆይ የጌታዬንና የእመቤቴን ቪሪኒያን የልጃቸውንም የሊዲያን ልብ በእምነት አንጻው።
ኦ ጣዖቶች ሁሉ አድኑኝ። እናም ዓይኔን የጋረደኝን ገልጣችሁ እንዳያድርጉኝ። እኔም ዓመቱን ሙሉ ለእናንተ ልገብር ቃል እገባለሁ።
እማዬ ተረጋጊ። አባዬ እንዲያመጣው ካሲያስን ልኬዋለሁ።
ጌታዬ አምላኬ ሆይ በብርታትህ ታደጋት፣ በእጅህም ባርካት። ያኔ አንተ እውነት ታላቅ አምላክ መሆንህን አምናለሁ።
አንተ የተባረክ ሰው ሰላም ላንተ ይሁን።
ሰላም ለእርሶ ይሁን ጌታዬ።
እስቲ ብድግ በልና ከኔ ጋር ለአንድ ቀንም ቢሆን ስራ።
እርሶን አላውቅም ጌታዬ። በዚህ ላይ እንግዳ ኖት ለዚህ ከተማ። እኔ ደግሞ የዚህ ቤት ባሪያ ነኝ። ከእርሶ ጋር እንዴት መስራት እችላለሁ?
አንተ የእግዚአብሔር ሰው፣ በዚህ ከተማ ሥጋዬ ያርፏል፣ በዛም ላይ ቤተ ክርስቲያን ይታነጻል። ጠዋት ጎህ ሲቀድ መሳሪያህን ያዝና አንድ የፈረስ ቤት ታገኛለህ። በዛ በደቡብ በር በኩል ቆፍር። በውስጡም ሥጋዬን በነጭ አጎበር ተጠቅልሎ ታገኘዋለህ።
እኔ ጌታዬ?
አዎ፣ ማንነቴን እነግርሃለሁ። እኔ ፊሎፓተር መርቆሪዎስ አቢሲቲያን የተባልኩ ትውልዴም ከሮም ዘር የሆነና በ225 ዓመተ ምህረት የተወለድኩ ነኝ።
እንኳን ደስ አለሽ እመቤቴ፣ ሀብት በሀብት ሆንሽ። ጣዖቶቹ በእውነት ቸርነታቸውን አልነፈጉሽም።
ያምራል አይደል?
ይገርማል። ጣዖቶቹን እኮ ነው የሚመስለው።
አመሰግናለሁ።
ስሙን ማን ትሉታላችሁ?
አይ እኔ እንኳን አይደለሁም፣ አያቱ ነው ስም የሚያወጣለት። አያቱ መንገድ ላይ ነው፣ እየመጣ ነው።
የታለ የታለ? የልጅ ልጄን አሳየኝ። ይኸው የልጅ ልጄ ላንተ ስጦታ። ይህ ነው ውዱ የልጅ ልጄ። ለጣዖቶቹ ምስጋና ይድረሳቸውና እኔን የመሰለ ልጅ ስለሰጡኝ ቁልጭ እኔን ነው የሚመስለው።
አባዬ ስሙ ማን ትለዋለህ?
ማን ልበለው? አዎ አዎ፣ ስሙን ፍሎፓተር ብየዋለሁ።
ፍሎፓተር?
አዎ።
ፍሎፓተር ማለት በአባቱ የተወደደ ማለት ነው።
እንደ ዛሬ ከተወለድኩበት ጊዜ ጀምሮ ማለት ነው ጠጥቼ አላውቅም።
ደስ አለህ አባዬ?
ደስ አለህ? እንዴት ደስ አይለኝ! በጣም ነው ደስ ያለኝ። ጣዖቶቹ በልጅ ልጅ ባረኩኝ፣ በዛም ቆንጆ ልጅ፣ ውዱ የልጅ ልጄ በዚህ ላይ ቁልጭ እኔን ይመስላል። ስሞት ዘሬን ያስቀጥል።
ጣዖቶቹ ረጅም ዕድሜን ይቸሩሃል አባቴ።
ስማ ልጄ፣ ሄደህ ተዘጋጅ። ነገ አድረን እንወጣለን። ያጠመድነው ለጣዖቶቹ ሄደን ወደ ምስራቁ ቤተ መቅደስ መስዋዕት እናቀርባለን። በዚያውም ለልጅ ልጄ በአንድ ቀስት ሁለት ድኩላ እናድላለን። ለምንድን ነው ጆሮን የምታከው?
ምንም አይደል አባዬ።
እኔ እኮ ብቃት አለኝ።
እንዳልክ አባዬ።
በአንድ ቀስት ነው ግዳይ የምጥለው። ቀስትህን፣ ጎራዴህን፣ ጦርህን ብሎም ፈረስህን በደንብ አዘጋጅ። በተለይ ደግሞ ፈረስህን።
አይዞ አባዬ፣ ሁሉንም አዘጋጃለሁ።
የጣዖቶቹን ቅርጽ እንዳትረሳ።
አረ ግድ የለም አባዬ።
በጣም ጥሩ። ደግሞ የልጅ ልጄን ሳምልኝ። በጠዋት ደግሞ ያንን ጥቁር ባሪያ ላክልኝ እንዲቀሰቅሰኝ። ያንን ቀይ ዶሮ የመሰለ ባሪያ እንዳትልክብኝ፣ ደግሞ አልወደውም።
ግድ የለም አባዬ።
እኔ እሱን ባየ ቁጥር ክፉ ነገር ነው የሚታየኝ።
ከአንቺና ከፍሎፓተር ተለይቼ ምን ይውጠኛል?
ጌታ ጎርዲያኖስ።
አቤት።
ታላቁ ጌታ እየጠበቆት ነው።
አሁኑኑ እሄዳለሁኝ። ሰማኸኝ ሚናስ? እኔ ሲሄድ እነርሱን እየጠበቅካቸው። ዋ ነግሬሃለሁ።
እንዴ ጌታዬ፣ ራሴን መስዋዕት አድርጌ አቀርባለሁ። እኔ ያለው ጌታዬ።
እኔ እንደሚመስለኝ ይህ ቦታ ድኩላዎች የሚበዙበት አካባቢ ነው።
አይ ቦታው እንኳን ኮርማዎች የሚበዙበት ነው።
አይ ድኩላዎች የሚበዙበት ቦታ ነው። ድሮ ልጅ ሆኜ አንተን ሳልወልድ እዚህ ላደን እመጣ ነበር። እንዴ ጆሮውን ለምን ታካለ?
አይ ዝም ብዬ ነው።
እንዳልኩም እዚህ መጣና ልክ ድኩላ ሳይ በቃ ልክ እንዳየሁት ቀስቴን አነጣጥሬ ስተኩስ መጣለሁ። ከዛም ሌላ አነጣጥርና ሌላ ጥላለሁ። ታዲያ እንዲያ እንዲያ እያልኩኝ በሙሉ ጨረስኳቸው። ለምንድን ነው ጆሮውን የምታካው?
አይ ዝም ብዬ ነው።
እንዳለ መንጋውን የጨረሰው ቀስት ታዲያ ተመልሶ ይመጣል ወደ እኔ። ይኸውልህ ይህ ቀስት ነው ሁሉን የጨረሰው። እናንተ ደካማ ትውልዶች ለምንድን ነው ጆሮውን የምታካው?
አይ ዝም ብሎ የሚያሳክከኝ ነገር ነው።
በል ይማርህ።
ጌታዬ።
አቤት።
መረቡን ጠምደናል።
ጥሩ ነው። መረቡ ከተጠመደ ሄደን መረቡን እንጠብቅ። በልና። እንዴ ለምንድን ነው ጆሮውን የምታከው? ሄ አንተ ልጅ ችካል ቸክለሃል?
አዎ።
በል ጎራዴህን አቀብለኝ። ሁላችሁንም በጣም ነው የኮራሁባችሁ።
እርሶ እንዳሉት ጌታዬ።
በሉ ሂዱ። እኔ በጎራዴ ማደን እወዳለሁ። ቀስት አልጠቀምም፣ ምክንያቱም ቀስት አይረባም።
እኔ ሄጄ ቀስት ላበጅ እንዴ?
ግድ የለም፣ እኔ በጎራዴ እሰራለሁ።
ደህና፣ እንግዲህ በጎራዴ ስራ።
እየቀለድክብኝ ነው እንዴ? ኦ ታላቁ የአደን አምላክ፣ አደናችንን ባርክልን። ምክንያቱም ከአደን መርጠን መልካሙን ላንተ መስዋዕት እናቀርብልህ ዘንድ። በልና ደግፌ ላንሳ እንዴ? በጣም ደክሞሃል። እናንት ደካማ ትውልዶች።
ጎርዲያኖስ፣ ጌታችን ኢየሱስ ክርስቶስ እኔ የሰማይና የምድር ፈጣሪ ነኝ ይላል። በዛም ያሉትን በሙሉ ድርጊታችሁንና የልባችሁን ምት አዳምጣለሁ። እናም በእጅ የተቀረጹ ጣዖቶችን የሚያመልኩትን ተዉ በላቸው። እናም ጎርዲያኖስ ሆይ እንዲህ እልሃለሁ፣ ልጅህ እንደ አልማዝ በቀን በማታ ያበራል። በሱም አንተና ሚስትህ ትጸድቃላችሁ። በእኔም ስም ስቃዬን ያያል።
ጌታዬ፣ ጌታዬ፣ ምን ነው ደህና አይደለህም እንዴ? ምስጋና ይግባቸው ጣዖቶቹ ጌታዬ። እንዴት እንደማጽናናቸውና እንደማመሰግናቸው አላውቅም።
አታልቅስ። ይህ ጌታ እግዚአብሔር የሰማይና የምድር ፈጣሪ የፈቀደውና የሆነው ነው። የማላውቀውን ገልጾልኛልና አመሰግነዋለሁ።
ትንሽ ድንጋጤ ይሆን እንዲህ ያደረገው?
አባቴ የት አለ?
አንድ ታላቅ አውሬ መጥቶ በላው።
አባዬ ስማኝ፣ እንካ መሳሪያውን ያዝና እንመለስ።
እሺ፣ ግን መጀመሪያ አንተን ላተረፉ ጣዖቶች እንስገድላቸው።
የምን ጣዖቶች ልጄ? በእጃችን ቀጥቅጠን የፈጠርናቸው ጣዖቶች። እውነተኛ አምላክ ያለው በሰማይ ነው። እርሱም በዓለም ላይ ሁሉ ያሉ ፍጥረታት ሕዝቦቹም ሁሉ ፈጣሪ ነው። አሁን እንመለስ ወደ ቀያችን። የሆነ ሁሉ ያ ነው። ያኔ ከተማውን ለቀን ሄደን ሲሃተስ ሀገር ደረስን። በጫካ በኩል ስናልፍ ምን ነው ምን ሆነሻል? አንቺም አላመንሽኝም? ልክ እንደ ባሪያዎቹ አብድሃል ብለው እንደገመቱኝ ሁሉ።
አይ እንደዛ አይደለም። እኔም እንዳንተ ድምፁን ሰምቼዋለሁ። አንተ የሰማኸውን ድምፅ እኔም አሁን አረጋገጥኩ። አሁን ታዲያ የታላቁ እውነተኛ የክርስቲያን አምላክ ጸጋ ሁለታችንንም እንደተጎናጸፍን ገባኝ።
ጎርዲያኖስ፣ በል ተነሳና ሚስትህንና ልጅህን ይዘህ ወደ ከተማው ጳጳስ ጋር ሂድ። ተጠመቅና ክርስትና ተነሳ። ከነ ቤተሰብህ በእግዚአብሔር ጸጋ ኑር።
ከዛሬ ጀምሮ በእግዚአብሔር ጸጋ ተባርከሃል። ከቤተሰብህም ጋር ክርስትና ተነስተሃል። ከዛሬ ጀምሮ ስምህ ኖህ ይባላል። ያም የጥምቀት ስምህ ነው። ባለቤትህም ሳፊና ብያታለሁ። ፍሎፒተርን ደግሞ ፍሎፒር ብየዋለሁ። ስለዚህ በል ሂድ፣ ስብከትህን ቀጥል፣ ጸልይ።
አባቴ ፍሎፒተር ማለት በሰማይ አባት የተወደደ ማለት መሆኑን አውቃለሁ። ኖህና ሳፊና ትርጉሙ ምንድን ነው?
ኖህ ልጄ ሆይ የእግዚአብሔር አምላክህ መልእክተኛ ነበር። በሱም በሚስቱና በልጁ እግዚአብሔር በምድር ላይ ጎርፍን ሲያደርግ ሰማዮች ለ40 ቀናትና ለ40 ሌሊት ተከፍተው ነበር። እሱና ቤተሰቡ በመርከብ ውስጥ ሆነው ተረፉ። ከሁሉም ነገር በላይ ፍቅርን አስቀደሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚለው ሁሉንም ሰው ውደዱ።
ምን መስዋዕቱ አለቀ ነው የምትለው? ምን አለቀ?
አይ ጌታዬ፣ ያ መስዋዕት የሚያድንልን ሰውዬ እኮ ክርስቲያንነትን ተቀበለ። ንጉሥ ሆይ፣ እኚህ ሰዎች ሃይማኖታቸውን ተው ከምንላቸው ቢሰቀሉም ቅር አይላቸውም።
አዎ፣ ሁሌም የተሰቀለው የተሰቀለው ነው የሚሉት። እናንተም ምንም የማትረቡ ናችሁ። አስገድዳችሁ ይህንን እምነት እንዲተው አታደርጉም።
ንጉሥ ሆይ፣ ሃይማኖቱ ምትሃት ነው መሰለኝ፣ ጥንቆላቸውን አልቻልነው። እኛ የጦር ሰዎች እንጂ ምትሃት ችሎታ የለንም።
የጦር ሰው የጦር ሰው ነን ትላላችሁ። የጦር ሰው ማለት መፋለም ትችላላችሁ ማለት ነው። በሉ አሁኑኑ ሂዱና ያን አዳኝ አምጡልኝ።
እሺ ጌታዬ።
ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ፣ ወደ እናንተም እመጣለሁ። እንዳልኋችሁ ሰማችሁ። የምትወዱኝስ ቢሆን ከእኔ አብ ይበልጣልና ወደ አብ መሄዴ ደስ ባላችሁ ነበር። ከሆነውም በኋላ ታምኑኝ ዘንድ አሁን አስቀድሞ ሳይሆን ነገርኋችሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብም እንዳዘዘኝ እንዲህ አደርጋለሁ። ተነሱ፣ ከዚህ እንሂድ።
አልተኛህም እንዴ?
እየጸለይኩ ነበር። ፍሎፕተር ተኛ እንዴ?
አዎ።
አንቺ ስለምን አልተኛሽም?
ጨነቀኝ።
ለምን?
ጠዋት በመጡት ጓደኞችህ የተነሳ።
ምን ነው ፈራሽ እንዴ? ዋሊው ክርስቲያንነቴን ይሰማል ብለሽ? አይዞሽ፣ አትስጊ፣ ጌታ እግዚአብሔር ያድነናል።
ባለፈው ሳምንት አንድ የአፍሪካ ኃይለኛ ነብር ገዝቼ ነበር።
እንደውም ክቡርነቱ ባበር ተብሎ ነው የሚጠራው።
አይደለም ጌታዬ፣ ባበር እንኳን ዝርያው ሌላ ነው።
ንጉሥ ሆይ።
አቤት፣ ምንድን ነው?
ጎርዲያኖስ ነው ጌታዬ።
ምን ሆነ?
በቁጥጥር ስር አውለነዋል። ትእዛዞን እየጠበቅን ነው።
ወደዚህ አምጡት።
ማን ነው ጎርዲያኖስ?
በጣም የታወቀ አዳኝና ከብት ነጋዴ ነው።
ለምን ታዲያ በቁጥጥር ስር ዋለ? አታሎ ነው እንዴ?
እሱ እንኳን ሌባም ቀጣፊም አይደለም። ክርስትናን ስለተቀበለ ነው በቁጥጥር ስር የዋለው።
ምን ብሎ ነው ጎበዝ አዳኝ ክርስቲያን የሚሆነው?
እንደሚባለውማ ደቀ መዝሙሮችም አዳኝ ነበሩ ነው የሚባለው። አዳኝ ስል ግን አሳ አጥማጆች ማለት ነው።
ያው ነው፣ ምን ይለያል?
ጌታዋሌ፣ እስረኛ ጎርዲያኖስ ይኸውና። ንጉሥ ሆይ።
አንተ ጎርዲያኖስ፣ የምሰማው ለመሆኑ ምንድን ነው?
ምን አሉኝ ንጉሥ ሆይ?
አሁንማ ሌላ ንጉሥ አለ አይደል?
የእኛ እምነት ዋሊ ለንጉሶቻችን ለመሪዎቻችን እንድንታዘዝ ያዛል። ያም ብቻ አይደለም፣ እንድንጸልይላቸውም ጭምር ያዘናል።
ለማን ነው የምትጸልየው?
ለጌታ አምላኬ።
የትኛው ጌታ? ለተሰቀለው? እነኚህ ሰዎች አምላክ የሚሉት ሰው እኮ ጠራቢ ነበር። ለዛውም ወንጀለኛ ተብሎ ተፈርዶበት የተሰቀለ።
ዋሊ፣ እኔ ጌታዬንና አምላኬ ኢየሱስ ክርስቶስን አልክድም።
እሱን ምንነቱ
አናጢ እንደነበረ በእንጨት በተሰራ መስቀል ላይ መሰቀሉን ሰው ስለ እኔ አምላክ የተናገሩት በሙሉ እውነት ነው። ግን ለምን ድሃ ሆኖ እንደተወለደ ለምን በመስቀል ላይ ተሰቅሎ እንደሞተ ግን የሚያውቁት ነገር የለም።
እንዴ አንድ አምላክ ለምን ድሃ ሆኖ እንደተፈጠረማ ማወቅ እፈልጋለሁ።
ልዕልቴ፣ ለኛ ትህትናን መከራን ለማስተማር ነው።
ትህትና?
እሺ፣ መሰቀሉስ?
መስዋዕትነትን ሊያስተምረን።
ለማን ነው መስዋዕት የሆነው?
ለኛ ለሰዎች፣ ለጠቅላላ የሰው ዘር።
ምንድን ነው መስዋዕት ያደረገው ለነሱ?
እኔ እንደማምነው ምንም እንኳን እምነታችን ቢለያይም እናንተ ጣዖቶች ከዚህ ፈጠሩን ትላላችሁ። እኔ ግን እንዲህ ስል እጀምራለሁ። እግዚአብሔር ሰውን በአምሳያው ፈጠረና በገነት አስቀመጠው፣ በዛም ያለውን በሙሉ እንዲበላ፣ ነገር ግን አንድ ዛፍ እንዳይነካ አስጠነቀቀው።
ኧረ እሺ ቀጥል።
ሰይጣን ሴቲቱን ተፈታተናት።
አንተ መስመር የሳትክ አልመሰለህም?
እባክህ ቀጥል።
ሴቲቱ ምንድን ነው የተፈታተናት?
ከተከለከለው የገነት ፍሬ እንድትበላ ወንዱንም እንድታቀምሰው።
በአምላካቸው ላይ እንዲያምፁ ማለት ነው።
አይ፣ አመፅ ሳይሆን ትእዛዛቸውን እንዲያፈርሱ ቢባል ይሻላል ጌታዬ።
በእርግጥም አለመታዘዝ ማለት ነው። ሌላ ምን ይሆናል? ልክ እንደ አንተ አይነቱ ንጉሥ ክርስቲያንነትን እንደ ሃይማኖት ሲከለክሉና ማንም ሰው እምነቱን እንዳይቀበል ሲያውጅ፣ እንደ አንተ አይነቱ ግን እምቢ ብሎ ሃይማኖቱን ሲቀበል ያንን ምን ትለዋለህ?
ጌታዬ ዋሊ፣
አለመታዘዝ ነው አይደለም? አየህ፣ በራስህ ላይ ፈረድክ። አልታዘዝ አልኩ ማለትህ እኮ ነው።
አቤት ምሽቱ እንዴት ያምራል! በእውነትም ቆንጆ የፍቅር ቅኔ ለመዝረፍ ያስገድዳል። ጣዖቷ ዲያና ሰማያዊ ክንፏን በሰማይ ላይ ዘርግታ። ምን ነው ንጉሥ ሆይ፣ ምን ነካ?
ምንም።
ታዲያ ለምንድን ነው የማታደምጠኝ?
ለምንድን ነው ብለሽ ታስቢያለሽ? ጎርዲያኖስን የመሰለ ሰው ከነ ቤተሰቡ መታሰር የፈቀደው፣ ያም ብቻ አይደለም፣ ሀብቱ ሁሉ እንዲወረስ ያደረገው ለዛ ለናዝሬቱ ሰው እምነት ብሎ።
ንጉሥ ሆይ፣ እነሱን ሰዎች እርሳና ይልቅ ይህን ምሽት አድንቅ።
ይህ እምነት አንድ ነገር አለው እንጂ ካለ ምክንያት አይደለም ይህን ሁሉ መስዋዕትነት የሚከፍሉት።
ንጉሥ ሆይ፣ ያስጨነቀህ ነገር አለ ልበል?
የሆነ ነገር አልሰም።
እኔ አየሩ ብቻ ነው የሚሰማኝ።
ኧረ አይደለም፣ መዝሙር ነገር፣ በጣም ደስ የሚል ዜማ።
ንጉሥ ሆይ፣ ያማ ያንተና የኔ ልብ ትርታ ነው። አንዳንዴ የምሽቱ አየር ድምፅ እንደዛ አይነት ስሜት ይፈጥራል። አሁን ገና እንደምታፈቅረኝ ተረዳሁ።
አረ ግድ የለሽም፣ እኔ ከምሬ ነው። ድምፁ የሚመጣው ከዛ ከጠባቂዎቹ ክፍል ነው።
ልክ ነህ። አዎ፣
አላልኩሽም?
ከእስር ቤቱ ነው ድምፁ የሚመጣው።
እንዴት ሊሆን ይችላል? እስረኞቹማ ሊዘፍኑ አይችሉም። ነይ እስቲ ሄደን እንይ።
ጌታ ዋሊ፣
ምንድን ነው እዛ?
ንጉሥ ሆይ፣ ጎርዲያኖስና ቤተሰቡ ናቸው ጌታዬ።
እየጨፈሩ ነው እንዴ?
በቁጥጥር ስር ከዋሉ ጊዜ ጀምሮ ይዘምራሉ፣ ይጨፍራሉ። ከእነሱ ጋርም ያሉ በሙሉ እንደዛው።
ታዲያ ዝም አታሰኛቸውም?
ስንጠጋቸው ገና እግራችን ይደነዛል።
ይህ ብርሃን ደግሞ ከየት ነው የመጣው?
እውነትም ከየት ነው? የሆነ ሰው አብሯቸው አለ ማለት ነው፣ መብራት እያበራ የሚጠብቃቸው።
ያቺ የጎርዲያኖስ ሚስት ናት። እንዴ፣ እንዴት ታምራለች! በጣም ያሳዝናል። በጣም ቆንጆ ናት።
ንጉሥ ሆይ እንሂድ። ዋሊ እኮ ነገ የሚገደሉ ሰዎችን ቆመው ማየት አይገባውም።
ጎርዲያኖስን ልቀቁት! ጎርዲያኖስን ነጻ ልቀቁት! ጎርዲያኖስን ልቀቁት! ጎርዲያኖስን በነጻ ልቀቁት!
ጎርዲያኖስ፣ ይቅር እንደምትለኝ መቼም ተስፋ አደርጋለሁ።
ንጉሥ ሆይ፣ እንደነገርኩት የእኛ እምነት ንጉሶቻችንን፣ ልዑሎቻችንን፣ መሪዎቻችንን እንድንታዘዝ ያዘናል፣ ታማኝም እንድንሆን። እመኑኝ ንጉሥ ሆይ፣ እኛ ክርስቲያኖች ሁሉንም ሰው በፍቅር እንወዳለን።
እኔም እሱን ነው የተሰማኝ፣ የተነገረኝም እንደዛው ነው። ጎርዲያኖስ፣ ለደረሰብህ ሁሉ እክስሃለሁ። ያንንም ይኸው እንደምታየው በጽሑፍ አቅርቤያለሁ። እንካ አንብበው።
እኛ የሲሲቲያ ዋሊዎች ጎርዲያኖስን የሰሜን ግዛት ገዢ አድርገን ሾመነዋል፣ ልዑልም ብለነዋል። ከነ ቤተሰቡም ጭምር ንብረትና ሀብቱም ይመለስለት ዘንድ አዘናል። ከባሪያዎቹና ከወታደሮቹም ጋር ሙሉ ክብሩንም መልሰን አጎናጽፈነዋል። ፊርማ።
ለደግነቶ ሁሉ ምስጋናዬ የላቀ ነው። ግን አንድ ማሻሻያ አዋጁ ላይ ባክልበት።
የምን ማሻሻያ?
ንጉሥ ሆይ ፈቃዶ ከሆነ።
ፈቅጃለሁ፣ ተናገር።
አይ የስም ጉዳይ በተመለከተ ነው ማሻሻያው ጌታዬ።
ስምህን አሳሳትኩት እንዴ?
አይደለም ጌታዬ፣ ጎርዲያኖስ የድሮ ስሜ ነው። ሃይማኖቴን ከቀየርኩ በኋላ ኖህ ተብያለሁ። ለዛ ነው።
እንደውም እሱ ይሻላል፣ ጎርዲያኖስ የሚለውን ስም ህዝቡ እንዲረሳው።
አባዬ አንድ ጥያቄ ልጠይቅህ።
ጠይቅ ፊሎፓተር።
ይህ የምንቀበለው ቁርባን የጌታችን ስጋና ደም ነው የሚባለው እውነት ነው?
አዎ ልጄ፣ ይህ ምስጢራተ ቤተ ክርስቲያን ነው። በምሴተ ሐሙስ ጌታችን ምን እንዳለ ታውቃለህ? ኢየሱስ ህብስቱን አነሳና ባረከ፣ ቆረሰ፣ ለደቀ መዛሙርቱም ሰጣቸው። እንዲህም አለ፣
ይህንን ቅመሱ፣ ይህ ስጋዬ ነው አላቸው።
ጽዋውንም አነሳና ባረከ፣ ከዚያም ለደቀ መዛሙርቱ ሰጣቸው።
ይህ ደግሞ የአዲስ ኪዳን ደሜ ነው አላቸው፣ ለብዙዎች ኃጢአት የሚፈሰው ደሜ።
ይህ ታላቁ የቤተ ክርስቲያናችን ምስጢር ነው። ስንት እንደሆኑ ታውቃለህ ፊሎፓተር?
ሰባት አይደል?
ጌታዬ ልዑል ፍሎፓቴር፣ ጓደኛው ልዑል ሮሶስ በአትክልት ቦታ እየጠበቀህ ነው።
አንዴ ቢፈቀድልኝ አባዬ።
ግድ የለም ሂድ።
ሻሞላውን ያዝና ተከተለኝ።
በደንብ ሰልጥን። ስታድግ ይህን ትይዛለህ ታላቁ ፊሎፓተር።
ግን እኮ ሳያስበው እሱ አሸነፈኝ።
በሻሞላ ፍልሚያ ሁሌም ተዘጋጅቶ መጠበቅ ያስፈልጋል። የጠላትን እንቅስቃሴ ማወቅ።
መጠጥ አቁም። እንደዚህ ሰክረህ አይቼ አላውቅም።
ኧረ ገና ብዙ እንጠጣለን።
ማለት
እኔ ፓይስ ፋፌስ የዚች ሀገር መሪ የሆንኩ፣ የሚገርመኝ ነገር ቢኖር ይህችን ሀገር መምራት የሚችል ብቃት እያለኝ ሰው እኔ ሆኜ ያለው፣ ዋልያው ግን እኔን እዚህ አስቀምጦ ኖህን ሾሟል።
ኮማንደር ተረጋጋ።
ከኔ የተሻለ ሰው ይመስላል? ተናገር ተናገር።
አረ መጠጥ ይቅርብህ፣ ራስህን ትጎዳለህ።
ዋሊው ለምን ይህን እንደፈጸመ ባቅ ደስ ይለኝ ነበር።
ለምን ልዑል ኖህ ይህ ቦታ እንደተሰጠው እኔ እድሜ ልኬን የምጠላው ሰው እድሜ ልኬን
አረ ተረጋጋ፣ ሰክረሃል። ሂድ እረፍ።
ባርፍማ ደስ ባለኝ ነበር።
መልእክት መጥቷል ጌታዬ፣ ከዋሊው።
ዋሊው ወደ በርባሮች ሄደን እንድንፋለማቸው በድልም እንድንመለስ አዞናል።
ኦትኩ።
እግዚአብሔር የተመሰገነ ይሁን። በርባሮችን ድል መታን። በጦር ሜዳ ባሳያችሁት ብቃት ሁላችሁንም ላመስግን። አረፍ በሉ። ሁላችሁም ተዘጋጁ። ወደ ቤተሰቦቻችሁና ወደሚያፈቅሯችሁ ሁሉ ተመለሱ።
ዋሊው መቼም የማዕረግ እድገት ይሰጠዋል። ግን ጊዜው ደርሷል።
ሁላችንም ካንተ ጎን ነን።
ከሰዎች ጋር ተወያይ።
ተስማምቻለሁ።
ልዑል ኖህ መገደል አለበት። ወታደሮቹና እሱ ማለቅ አለባቸው። እኛም ግዛቱን እንጠቀልላለን።
ሌላ ትእዛዝ አለ?
አዎ፣ ቅዱ ተቀይሯል።
እንዴት?
እሱን አናጠቃም፣ ድንኳኑን ነው። አንተስ ሰይጣን ተፈታተነው። ሰላይም ወደ ጎርዲያኖስና ወታደሮቹም ላከ እንዲገሏቸውም። ምክንያቱም የእሱ ዝናና ክብር ስላስቀናቸው። በበርባሮች ላይ በተቀዳጀው ድል ግን እግዚአብሔር ጎርዲያኖስን ከፓንተስ መሰሪ ወጥመድ አዳነው። ግን በበርባሮች እጅ ወደቀ። እንዴት ሊሆን ቻለ?
በደፈጣ ጠቁን በርባሮች ንጉሥ ሆይ፣ እሱንም ከወታደሮቹ ጋር ገደሉት።
በሽንፈታቸው ለመበቀል ብለው። አንተ የት ነበርክ?
በሚያሳዝን ሁኔታ ንጉሥ ሆይ፣ እኛ ልክ ጦር ሜዳ ስንደርስ ልዑል ኖህና ወታደሮቹ አልቀው ነው የደረስነው።
ባለቤቱን ልዕልት ሳፊናን መርዶ አርዷት። እሺ፣ የእሱንም ሀገር ውረሱት። ቤተሰቡን ግን አትንኳቸው። እኔም ሐዘኔን ልገልጽላቸው እፈልጋለሁ።
እሺ እንዳሉ ንጉሥ ሆይ።
ጣዖቶች የልዑል ኖህ ነፍስን ይማሩ። እንደውም አሁን ጥሩ አጋጣሚ ተፈጥሮልኛል ልዕልት ሳፊናን የማገባ።
ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ሁሌም ከጎኔ ነህ። ከበርባሮችም ጋር ከጎኔ ነበር። መቼም ቢሆን እንደማትተወኝ አውቃለሁ፣ ለጠላትም እንደማትሰጠኝ፣ ምክንያቱም አንተ ይቅር ባይ አምላክ ነህና። እኔም በሰዎች ቅናት የተነሳ ይኸው አሁን በጠላት እጅ ወድቄአለሁ። አድነኝ ጌታዬ፣ አድነኝ፣ አውጣኝ፣ ከጠላትም እጅ አድነኝ።
ጸሎትህን አምላክ ሰምቶልሃል። ስለዚህ ጌታ ኢየሱስ ክርስቶስ ከጎንህ እንዳለ ላረጋግጥልህ እወዳለሁ። እናም ያድንሃል።
በሩን ክፈት፣ ፍታው። ማን አንተ ደግሞ? ያ ሰው ማን ነው?
እግዚአብሔር እኔን እንዲጠብቅ የላከው መልአክ።
አንተን ሊጠብቅ? በልና ይህን ጉዳይና የመልአኩን ጉዳይ እናጣራለን።
አትፍራ፣ እኔ አብሬህ ነኝ።
ልዕልቲት፣ ታላቁ ዋሊ የባልሽን ሞት እረፍት እንድናደርስሽ ነው የላከልን። በጦር ሜዳ በክብር ነው የሞተው። ዋሊውም ሐዘኑን ገልጾልሻል። እመቤታችን፣ የአንቺ ክብርና ዝና በምንም አይነት እንደማይሻር ተናግሯል። ለታላቁ ደፋሩ ኖህ ሲባል እመቤቴ።
ስማኝ ሎሆ፣ አንተ ዛሬ የኔ እንግዳ ነህ። ቤተ መንግስት በሙሉ ለአንተ ይታዘዛል። ሌላም ነገር ደግሞ ልንገርህ፣ እነኚህ ሁሉ የምታያቸው ባሪያዎቼ ሁሉ ለአንተ ይታዘዙልሃል፣ ያንተ ናቸው። እናም አንተ ታላቅ ክብር ያለ ሰው ነህ። እነኚህን ሁሉ ሴቶቹም ያንተ ናቸው። ሌላም ልብህ የሚሻው ነገር ካለ ያንተ ይሆናል።
አመሰግናለሁ ንጉሥ ሆይ።
እመቤቴ ሳፊና፣
ምን ነው ከላውዲዮስ?
አንድ አስቸኳይ የሆነ ነገር ላዋይሽ ፈልጌ ነው።
ምን ነው ፍሎፓተር ምን ሆነ?
ፍሎፓተር ደህና ነው።
ታዲያ ምን ነው አስፈራኸኝ?
ዋሊ ወደዚህ እየገሰገሰ እየመጣ ነው።
ለምን? እኔ እኮ ምንም ክስ አላቀረብኩም።
አንቺን ለማግባት እንደሚፈልግ።
ምን ማለት ነው?
ሊያገባሽ እንደሚፈልግ እመቤቴ።
የት ደርሷል አሁን?
ግማሽ መንገድ ቢቀረው ነው። አመሻሹ ላይ ይደርሳል።
እንግዲያውስ ቶሎ ብለን እናምልጥ። ከላውዲዮስ ስለነገርከኝ አመሰግንሃለሁ።
እመቤቴ፣ ሁሉን ነገር አዘጋጅቻለሁ። አሁኑኑ ያለሽን ወርቅ ጌጥ ይዘሽ ተሰወሪ። አሁኑኑ።
ዋሊው ኖህ ቤት ሲደርስ ሳፊናና ልጁን አጣቸው። ባለቀ ሰዓት አንድ አገልጋይ ስለ ጉዳይ ነግሯት ነው የሸሸችው። ሐዘን አገሳቅሏት ነበርና በልዑል ኖህ ሞት የተነሳ። ስለዚህ ቤተ መንግስቱን ጥላ ኮበለለች። አሁን ያለችበትን የሚያውቅ የለም። ይልቁንስ ለእሷ ነው ማዘን የሚገባው። እና ልዑል ኖህ ችግር አለ?
አዎ ጌታዬ።
ተናገራ ልስማው።
ንጉሥ ሆይ፣ እዚህ ከእርሶ ጋር ለአንድ ዓመት ከ5 ወራት ከረምኩ። እንግዲህ ንጉሥ ሆይ፣ አሁን ግን ልጆቼና ሚስቴ ናፈቁኝ።
በቃ በቃ ልዑል ኖህ ልትናገር ያሰብከውን ተረዳሁት። ከኔ ለመለየት ፈለክ ነው አይደል?
ንጉሥ ሆይ፣ ቢፈቅዱልኝ ልብሴን ቀይሬ ብሄድ፣ በዚህ ልብሴ ቤተሰቦቼ አያውቁኝም።
ያን ነበር የሆንኩት አባቴ፣ እንደዛ ነው የሆንኩት።
አሁን ታዲያ የት ነው ያረፍሽው ልጄ?
እንግዶች ማረፊያ።
ወንዙ አጠገብ ያለው?
አዎን አባቴ፣ የቤተ ክርስቲያን አባል አድርገውን እኔና ልጄ ፍሎፒተርን ንስሐ ብታስገቡ።
የእግዚአብሔር ፈቃድ ከሆነ ልጄ። ድንጋጤ ልቤን ረታው። ልዑል ኖህ፣
እኔም ናፍቀውኝ ነበር ታላቁ አሊ። ግን ልጄና ሚስቴን ምን ዋጣቸው?
ልዑል ኖህ፣ የሆነውን ሁሉ ግልጥ አድርጌ እነግርሃለሁ። አገልጋይ እንደነገረኝ ከሆነ ባለቤትህ ስለታመመችና በመጨረሻም እንደ እብድ ስላደረጋት በኋላ የት እንደደረሰች የሚያውቅ ሰው የለም። ልዑል ፊሎፒተር የት እንደደረሰ አይታወቅም። ልዑል ኖህ፣ ምናልባት ሚስት አለመሞትህን ስታውቅ ተመልሳ ትመጣ ይሆናል።
ንጉሥ ሆይ።
ስማኝ ልዑል ሆይ፣ ለድልህ ምስጋናና ወሮታ እንደሚገባ አውቃለሁ። በርባሮች ላይ ለተቀዳጀው ድል ግን ይቅርታህን በቅድሚያ ጠይቃለሁ። አንተ ስትጠፋ ሞተሃል ስትባል ግዛትህን በአንተ ቦታ ሌላ ሰው ሾመንበታል።
አዎ ሰማው ንጉሥ ሆይ፣ እግዚአብሔር ሁላችንንም ይቅር ይበለን።
ልዑል ኖህ፣ ወደ ሮማ ድንበር ጫፍ ወዳለች ግዛት አስተዳደር አድርጌ ብሾም ምን ትላለህ?
የእርሶ ፈቃድ ከሆነ ንጉሥ ሆይ።
ብዙ ዓመታት አለፈ። ግን ልጁ ወደ ብላቴናነት የሚቀየርበት እናቱም ሳፊና ልጁን በትክክለኛው የፒያስ አስተዳደር አሳደገችው።
ጌታዬ ኢየሱስ ክርስቶስ ሆይ አገለግልህ ዘንድ እርዳታህን እሻለሁ። ፍቅርህንም በልቤ ውስጥ ዝራው፣ ከመንጋህም ቀላቅለኝ።
ወደ ሰይጣን ወጥመድ አታግባኝ፣ ከጠላቶቼ መሰሪ ወጥመድ ጠብቀኝ። በዚህ ወጣት ዕድሜ ወደ ፈተና አታግባኝ። የአባቴንም የኖህን ነፍስ ማር፣ እናቴ ሳፊናንም ደግፍልኝ። አዳኝ መድኃኒቴ ኢየሱስ ክርስቶስ ሆይ ምስጋና ይድረስህ እላለሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
በፍጹም no no፣ ቆይቷል ከሞተ። በኢየሱስ ስም ይህ የማይታመን ነው። እንዲህ አይነት መመሳሰል።
አባቴ፣ ሚስቴና ልጄ ካጣኋቸው ጀምሮ አንድ የሚያስቸግረኝ ህልም አለ። በህብስትና በወይን መሃል የቆምኩ ይመስለኛል። ከዛም መልካም ጠረን ይሸተኛል።
ልጄ ሆይ አስብ እንጂ ከሰማያ ሰማያት ሚስትህና ልጆችህ በሕይወት መኖራቸውን ሊያገናኙህ ማሰቡ ነው።
ምን አለ ታዲያ?
ለእግዚአብሔር የሚሳነው ነገር የለም።
ይጸልዩልኝ አባቴ።
እግዚአብሔር ይባርክህ።
ልዑል ኖህ፣ ለረጅም ጊዜ እንዲህ ሆነህ ቆይተሃል።
ህልሙ ተፈታተነኝ። ስለዚህ እንዴት ላድርግ?
ጳጳሱ አልተረጎመልህም?
አዎ፣ ግን ዓመታት አለፉ፣ ምንም የለም።
ትንሽ ጭንቅ ጥብብ ያለ ትመስላለህ። ለምን ወጣ ብለን አሳ አናጠምድም?
አዎ፣ ልክ ነህ። ጥሩ ነው።
ወንዙ ከርቀት የሚገኘውን የእንግዳ ማረፊያ ያካልላል። እዛ ሄደን ለአንድ ሁለት ቀን አረፍ እንላለን።
እማዬ ምን ነው?
ሰማህ ፍሎፒተር፣ የሆነ ልዑል እንግዳ ማረፊያውን ሊጎበኝ መጥቷል። እዛ መናፈሻ ቦታም አይቼዋለሁ። ሄደህ ተዋውቀው።
ለምን እማዬ?
የወታደር ልብስህን ለብሰህ በፈረስ ተፈናጠህ ሄደህ ሰላም በለው።
ለምን?
ወታደር እንደሚያደርግህ እርግጠኛ ነኝ። እግዚአብሔር ካለ ደግሞ ሊወድህ ይችል ይሆናል።
እንዳልሽ እማዬ።
ማን ነው አንተን የልዑል ፈረስ ጋልብ ያለህ?
ከየት ነው ደግሞ ይህን ልብስ ያመጣኸው? ለምንድን ነው ፈረስ ተፈናጠ የመጣኸው? ማነህ አንተ?
እኔ ወታደር ነኝ። የልዑል ልጅ ነበርኩ። እናቴም ልዕልት ነበረች።
እና ጦር መሳሪያ ትችላለህ?
አዎ አዎ ጌታዬ።
ጌታዬ ጌታዬ፣
ማንሽ አንቺ?
እናቱ ነኝ። እኛ ቤተሰባችን አነስተኛ ነው። ባሌ አዳኝ ነበር። እኛም የጌታ እምነት ተገለጸልንና ክርስቲያኖች ሆንን። ጌታችን እግዚአብሔር ሳፊና ብሎ ሰየመኝ።
ኖህ እኮ ነኝ። ውዷ ሚስቴ፣ እኔ እኮ ኖህ ነኝ።
እግዚአብሔር የተመሰገነ ይሁን። ፍሎፒተር
ልጄ፣
አባቴ።
ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ለይቅር ባይነትህ ምስጋና አቀርባለሁ፣ ለፍቅርህና እንክብካቤህ።
እንድኖርም ስለፈቀድክልኝ፣ ሚስቴ ሳፊናን ልጄ ፍሎፒተርን እንዳገኛቸው ስለረዳኸኝ፣ እስካሁንም ስላቆየኸኝ፣
ኖህን እንዳገኘው ስለፈቀድክልኝ አመሰግንሃለሁ። ልጃችን ፍሎፒተርም እንዲያውቀው ስላስቻልከው፣ ያንተም ልጆች እንድንሆን ስለፈቀድክልኝ።
እግዚአብሔር ሆይ ምስጋና ይሁን። ከረጅም ዓመታት በኋላ አባቴን ኖህን እንዳገኘውና እኔና እናቴን እንዲያውቀን አድርገሃል።
ምራን፣ አስተምረን ጌታ ሆይ፣ ከዚች ምድር ላይ ምንም አንሻም፣ በመንግሥተ ሰማያትም አስበን። አሜን።
ልዕልት ሳፊና፣ የአንቺና የልጅሽ ፍሎፒተር መመለስ ለልዑል ኖህና ለእኛ ለሁላችንም ደስታ አጎናጽፎናል።
አመሰግናለሁ።
ልክ ነህ። የልጄና የሚስቴ መመለስ ለእኔም ደስታ ሰጥቶኛል፣ ለቤተ መንግስቴም ጭምር።
ልዑል ሆይ፣ ሚስቴና ልጄ እርስዎን እንኳን ደስ አሎት ሊሉ ስለመጡ ላስተዋውቆት።
እንተዋወቃቸው ክቡርነቱ።
አዎ፣ አስገቧቸው።
ሚስቴ ጁሊያን፣ ኤርሞን ቦቦስና ጎርዶን ትንሹ።
እኛ ስላገኛችሁን ደስ ብሎናል።
እንኳን ደህና ተመልሳችሁ መጣችሁ ልዑልና ልዕልት። ይህን የመመለሳችሁ መልካም ዜና ስንሰማ በጣም ነበር ደስ ያለን። ሰው የማይቻለውን እግዚአብሔር ያደርገዋል።
እናመሰግናለን። አንቺንም ሄርሞን።
ንጉሥ ሆይ፣ ከልዑል ፍሎፒተር ጋር መመለሳችሁን ስለሰማሁ በጣም ደስ ብሎኛል።
አመሰግናለሁ ሄርሞን። ታላቅ ጀግና እንደሚወጣ እርግጠኛ ነኝ።
የልዑል ኖህ አገልጋይ ነኝ።
እንዲያው ሚኒስቴር አድርጌ ሾምሃለሁ። ቪፖሳስስ?
እኔም በጣም ደስተኛ ነኝ በእናንተ መመለስ።
አይ እሱማ ሁላችንም የምንለው ነው። ማለቴ ስታድጊ ምን መሆን ትፈልጊያለሽ?
እንደ እናቴ የቤት እመቤት፣ የጌታ አገልጋይ።
እግዚአብሔር ከአንቺ ጋር ይሁን ቪፖስ። ጹሚ፣ ጸልይ፣ ቁረቢ። በየጊዜው ጌታ እግዚአብሔርም የምትፈልጊውን ያደርግልሻል።
እኔ ደግሞ እንደ አባባ መሆን ነው የምፈልገው።
ሚኒስቴር፣ በጣም ጥሩ። ሁለት ሚኒስትሮች ሊኖሩ ማለት ነው።
ልዑል ፍሎፒተር፣ ካሁን በኋላ የኔ የጦር አዛዥ ነህ። የጦር ሜዳ ልምምድን ትወዳለህ? እናም የጦር አዛዥ ትሆናለህ።
እንዳልክ አባዬ።
ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ሁሌም ዝግጁ እንደሆን እርዳኝ። ተዘጋጅቼ እንድጠብቅህ ነጎድጓዳማ ድምፅህን ሰምቻለሁ። አባቴ ሆይ መንግሥትህን እንድወርስ እርዳኝ። ካንተ ጋር እሆን ዘንድም ጓጉቻለሁ።
ልዑል ኖህ ከሞተ በኋላ ዋሊ ልዑል ፊሎፒተርን አባቱን ተክቶ የጦር ኃይሎች ጠቅላይ አዛዥ ሆኖ ተሾመ።
ምን? ቫሌሪያኖስ፣ ከበርባሮች ምን ተሰማ?
አይ ምንም አያሳስበንም ንጉሥ ሆይ፣ በእርሱ አገዛዝ እኮ ሁሉም ነገር ሰላም ሆኗል።
ጌታ ንጉሥ ዳኪዮስ።
አቤት።
ከልዑል ማርቆስ መልእክት መጥቶ ነው።
በርባሮችን ድል አደረግናቸው። ጣዖቶችም ምስጋና ይግባቸው። ቫሌሪያኖስ፣ እስቲ ይህቺን አንብብልኝ።
ለምን እንደተጠራን ግን አውቀሃል?
ምናልባት መልካም ዜና ይኖር ይሆናል።
እኔ ዛሬ ንጉሥ ዳኪዎስና የዚህ ንጉሠ ነገሥት ጓደኛዬ ንጉሥ ቫሌሪያኖስ የሮማ ጦር በርባሮችን ድል ማድረጋችንንና ከምድረ ገጽ ማጥፋታችንን በተለይም ደግሞ የሮማን ስም ማስጠራታችንን ስንነግራችሁ በደስታ ነው።
ታላቋ ሮም ለዘላለም ትኑር!
ታላቋ ሮም ለዘላለም ትኑር!
ታላቋ ሮም ለዘላለም ትኑር!
እኔና የዚህ ግዛት አስተዳዳሪ ባልደረባዬ ቫሌሪያኖስ እናንተም ልትደግፉት የምትችሉት ውሳኔ ላይ ደርሰናል።
ታላቋ የሮም ግዛት ከበርባሮች የተቃጣባትን ጦርነት አሸነፈች። በጣዖቶቻችን እርዳታ ይኸው ባለድል ሆነናል። በዚህም መሰረት በየከተማዎቹ ያሉት ቤተ መቅደሶች ሁሉ በድጋሚ እንዲከፈቱ ስናዝ፣ ክርስቲያኖችም እንዲወገዱ፣ በጠቅላላውም የሮም ሕዝብ በሙሉ ለጣዖቶች መሥዋዕት እንዲያቀርብ ይሁን። ይህንን አላደርግም ብሎ አሻፈረኝ የሚል ካለ በንጉሥ ዳኪዮስና በንጉሥ ቫለሪያኖስ ሞት እንደተፈረደበት ይታወቅ ተብሎ ይነገር።
እስማማለሁ።
እስማማለሁ። እስማማለሁ። እስማማለሁ።
እስማማለሁ።
በእውነት ይህ ብልህ የሆነ ውሳኔ ተጽፎ ለሁሉም ይሰራጭ ዘንድ በንጉሠ ነገሥቱ ግዛት ሁሉ ይበተን።
ጌታዬ፣ የንጉሥ ጦር አዛዥ ማርቆስ መጥቷል።
ጌታዬ ንጉሥ ዳስዮስ፣ ጌታዬ ንጉሥ ቫለሪዮስ፣ የጌቶች ምክር ቤት አባላት፣ የጦር አዛዦች፣ ማርቆስ በጦር ሜዳ ድል የተመታውን የበርበርን ንጉሥ ጎራዴ በስጦታ መልክ ያቀርብላችኋል። በዛውም ለንጉሥ ነገሥቱና ለንጉሣውያኑ ያለውን ታማኝነትም ይገልጻል። ተቀበል አዛዡ።
ታላቋ ሮም ለዘላለም ትኑር! ታላቋ ሮም ለዘላለም ትኑር! ታላቋ ሮም ለዘላለም ትኑር!
በእውነት ይህን ታላቅ የጦር አዛዥና ለብዙ ጊዜ የማውቀውን ረዳቴን ባለድል ያደረገንን የጦር አዛዥ መርቆሪዎስን ሳስተዋውቃችሁ በደስታ ነው።
በእውነት አንተም በማወቄ መርቆሬዎስ ኩራት ይሰማኛል። ስለ አንተ ብዙ ሰምቻለሁ። ከታላላቅ የጦር አዛዦች መካከል አንዱ ሆነሃል። እናም አሁን ልዑል ብዬሃለሁ። የጦር አዛዡ መርቆሬዎስ ለዘላለም ይኑር።
የጦር አዛዡ መርቆሪዎስ ለዘላለም ይኑር።
በእውነት ንጉሥ ሆይ በዚህ በጣሉብኝ ትልቅ እምነትና አደራ ላመሰግኖ ትገደዳለሁ። ሁላችሁንም አመሰግናለሁ።
ልጄ በጦር ሜዳ ሳለህ ጸልይ ነበር።
በእውነትማ ጦርነቱ በጣም አስፈሪ ነበር። መጀመሪያ በጣም ተጠቅተን ነበር። በኋላ ግን እግዚአብሔር ረድቶን ባለድል ሆንን።
ለመሆኑ ንጉሶቹ ያወጡትን አዋጅ ሰማህ?
አዎ ሰማሁማ። አትፍሪ፣ እግዚአብሔር እንደሆነ ልጆቹን አይረሳም።
ልጄ ሮም እኮ ታዲያ ደም በደም ሆናለች።
በክፋተኞች ላይ እግዚአብሔር ቅጣቱን ያሳርፋል፣ አንቺንም ይጠብቅሻል።
እኔ ግን ፈራሁ ልጄ። በኋላ አንተ ክርስቲያን መሆንህን ካወቁ እኮ።
እማ፣ በጦር ሜዳ ያገኘሁት ድል ሚስጥሩ ከእግዚአብሔር ጋር የነበረኝን ትስስርና ጸሎቴ ነው። በጦርነት ቀጠና ውስጥ ሆኜ እንኳ ድምፄን ከፍ አድርጌ ለእግዚአብሔር ሳሰማ የእሱ ድጋፍ ሁሌም አብሮኝ ነበር።
ተንቀሳቀስ አንተ።
ኧረ እባካችሁ ዘኑልኝ።
ምን አድርጎ ነው ይሄ ሰው?
ጌታዬ የጦር አዛዥ፣ ይህ ባሪያ እኮ ከማዕድ ቤት ሲሰርቅ ይዘነው ነው።
በሉ በፍጥነት ፍቱት።
እሺ ጌታዬ።
ለምንድን ነው የሰረከው?
ረሃብ ጌታዬ፣ ስለ ራበኝ ነው።
ለምንድን ነው እናንተ ምግብ የማትሰጧቸው?
አረ ጌታዬ፣ በቀን ሶስቴ ነው የምንመግባቸው።
ታዲያ ችግር ምንድን ነው? አንተ ስርቆት እንደሚያስቀጣ አታውቅም?
አውቃለሁ ጌታዬ፣ ግን በእኔ በባሪያው አይናደዱ።
እሺ፣ በምን ምክንያት ነው የሰረከው?
በእርግጥ እኔ ባሪያዎት ነኝ፣ ግን አንዲት አረጋዊት እናትና ትንንሽ ወንድሞች አሉኝ። እናም ታዲያ እነሱ ከቤተ መንግስቱ ውጭ ስለሚኖሩ ለእኔ የሚሰጠኝን ምግብ እያተረፍኩ በቤተ መንግስቱ አጥር በኩል ወረውርላቸው ነበር። ዛሬ ግን ያለኝን በሙሉ ለእነሱ በመስጠቴ ራበኝና ለመስረቅ ተገደድኩ።
ትንንሾቹ ወንድሞችህና እናትህን ለመርዳት ስትል እነሱን ለመደገፍ በማሰብህ በእውነቱ ታላቅ ፍቅር እንዳለህ ያስታውቃል። ቢሆንም ግን መስረቅህ ጥፋት ነው።
ለዛም ትምህርት ወስጃለሁ።
አንተ ደግሞ ይህን ልታሳውቀኝ ይገባህ ነበር።
ጉዳዩን እኔ ጨርሰዋለሁ ብዬ ነው። ስራ ስለሚበዛቦት ላስቸግሮት አልፈለግኩም።
ሂድ፣ አንተ ደግሞ ቤተሰቦችን ይዛቸው ወደ ቤተ መንግስቱ ና።
እግዚአብሔር ይባርኮት ጌታዬ ልዑል ሆይ።
ለመሆኑ በርባሮች ሽንፈታቸውን ቀምሰው አርፈው የሚቀመጡ ይመስልሃል?
በእርግጥ አርፈው አይቀመጡም። ቢሆንም ግን ደግመን ጦርነቱን እንከፍታለን ቢሉ አሁንም በጣዖቶቻችን እርዳታ ደግመን እናሸንፋቸዋለን።
እንደ መርቆሪዎስና ማርቆስ የመሳሰሉ ታማኝ የጦር አዛዦች እያሉን በርባኖች በምንም አይነት ተአምር እንደገና ግዛት ሆነው በእኛ ላይ ጦርነት መክፈት አይችሉም።
እንግዲያውስ ለታላቋ ሮም ጽዋችንን እናንሳ።
ምን ነው አልናፈኩህም እንዴ?
ጀመረሽ ደግሞ አንቺ። ምን ላድርግ ትያለሽ? ጦርነት ላይ ነበርኩ እኮ።
ጦርነቱ አብቅቶ የለ እንዴ?
ይቅርታ።
ማን ነው ያ ወታደር?
የጦር አዛዡ መርቆሪዎስ ነው።
አንዴ ይቅርታ ቢደረግልኝ።
እዚህ ቆይ አንተ። ሉና
ሉና።
ሉና የወንድሜ ልጅ በሮም ከተማ ውስጥ የምትገኝ ውብ ወጣት ሴት ናት። መርቆሪዎስ።
በዚህ ለጋ ዕድሜ የጦር አዛዥ መሆን!
እሱን እድሜ አይወስነውም እመቤቴ።
ሉና እባላለሁ። ሉና መርቆሬዎስ።
አዎ ዳኪዎስ። ማርቆስ ና።
ግባ ግባ መርቆሬዎስ።
እባክሽን እመቤቴ፣ አሁን ልሂድ።
መርቆሬዎስ፣ የንጉሥ ግብዣ ላይ እንዳለህ አትዘንጋ። ዝም ብሎ መውጣት አይቻልም። እጅ መንሳት አለብህ። ቁጭ በል። አንተን ግን ማን ልበል?
እኔ ፍሎፒተር መርቆሪዎስ የልዑል ኖህ ልጅና የሮማ ጦር አዛዥ ነኝ።
ከዚህ በፊት አውቃለሁ ልበል?
አይ ቢሆን ደስ ይለኝ ነበር።
መርቆሬዎስ ለምን ተባልክ?
በጦር ሜዳ አንድ ወታደር ነበር ያወጣልኝ ስሙን።
መርቆሬዎስ ባለድሉ፣ መቼም ያየ ሁሉ ሳያደንቅህ አያልፍም። ቀለበት አስረሃል። ማለቴ ፍቅረኛ አለህ እንዴ? ቀለበት አስረሃል?
አዎ።
ፍቅረኛህስ?
በዓለም ተወዳዳሪ የላትም።
ስሟን ብትነግረኝ።
አይ ሚስጥር ነው።
የሮም ሰው ናት እንዴ?
ምናልባት።
ምስጢራዊ ሰው ነህ፣ ግን ሉናን መሸወድ አይቻልም።
እባክሽ እመቤቴ፣ ከኔ ምንድን ነው የምትፈልጊው?
አንተን።
ላንቺ አልሆንሽም።
በፍቅረኛህ የተነሳ ነው ታማኝነትህ እንዴ?
ክርስቲያን ስለሆንኩና ሃይማኖቴ ደግሞ እንደዚህ አይነት ግንኙነት ስለማይፈቅድ ነው።
ክርስቲያን?
አዎ።
የንጉሱ የጦር ኃይል አዛዥ ክርስቲያን ነው?
ክርስቲያን በመሆኔ ኩሩ ነኝ።
እንደገና እንገናኛለን። መርቆሬዎስ ና እስቲ እፈልግሃለሁ። መርቆሬዎስ ላሳስርህ እንደምችል አትዘንጋ። መርቆሬዎስ ላሳስርህ እንደምችል አትዘንጋ። በዚያ መጠን ከፍ ያለ ደረጃም እንድትደርስ ማድረግ እችላለሁ።
መርቆሪዎስ ና እስቲ ፈልጌ ነው።
እስክመለስ ልምምድህን ቀጥል። ምን ነው?
ንጉሥ ዳኪዎስ ጠርቶን ነበር። ይህንን አንብብ።
የባርዳኔዎስን አዛዥና ወታደሮች በቶሎ እንዲመጡ ይጠየቃል። ታላቁን የሮም ጦር እንዲቀላቀሉ የበርባሮችን ጥቃት ለማሸነፍ መልእክቱ ከንጉሥ ዳኪዎስ ነው።
አሁኑኑ መሄድ አለብን ማለት ነው።
ወታደሮቹን ለጉዞ ተዘጋጁ በላቸው። ጎህ ሲቀድ እንነሳለን።
እሺ።
መርቆሪዎስ፣ ከመነሳታችን በፊት እናትህን ያት።
ልትሄድ ነው እንዴ?
አዎ እማዬ፣ ጠዋት ንጋት ላይ። እባክሽን እማ፣ ሐዘን አይግባሽ።
እግዚአብሔር ይከተልህ።
እግዚአብሔር እረኛዬ ነው።
እግዚአብሔር አለልህ። ከአንበሶች መንጋጋ ያስጥልሃል፣ ከጠላቶችህም ያድንሃል።
እሺ እማዬ፣ በሰላም መንገዴን አልቀጥልም ካልተረጋጋሁ።
በሰላም ሂድ። እንግዲያው ልጄ እግዚአብሔር ይጠብቅህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ ሆይ ከፈተና አውጣኝ፣ እርዳኝ። እኔን ለማጥፋት የሚጥሩትን ሁሉ በኀፍረትና በድንብር ይሁኑ እላለሁ። ኀፍረትን አላብሳቸው። እኔም መጉዳት የሚያስቡ ኀፍረትን አከናንብልኝ። በኀፍረታቸው ዋይ ዋይ ይበሉ። ባንተ የሚደሰቱ ግን ባንተም ይቅር ባይነት የሚረኩ እግዚአብሔር ታላቅ ነው እያሉ ይመስክሩ። ጌታዬ ሆይ ወደ አንተ ጉዞዬን አፍጥነው። እናቴንና ቤቴን ጥዬ ስለምሄድ እሷን ትደግፍልኝ ዘንድ ላንተ አደራ እላለሁ። ከመሰሪዎችም ተግባር ከሰይጣን ፈተና ጠብቃት፣ በክርስትና ከፍ ከፍ ትል ዘንድ አሜን።
ዳኪዎስ፣ ጣዖቶች ይጠብቁ። በሰላምና በድል ተመለስ።
እኔ ወደ ጦርነት ሲሄድ ንጉሥ ቫሌሪያኖስ ተክቶ ንጉሣዊ ግዴታውን ይወጣል። የምትፈልጊውን ነገር ሁሉ ካለ እርሱን ጠይቂ።
ሰላም ካንተ ጋር ይሁን።
ቫሌሪያኖስ፣ ስላንተ እያወራን ነው የመጣኸው።
አመሰግናለሁ ጌታዬ። ንጉሥ ሆይ አሁን አረፍ ይበሉ። ውስጣዊ ሴራ ካለ ይወገዳል። ሁሉንም በቁጥጥር ስር ይውላል። ለጣዖቶች መስዋዕት እናቀርባለን።
ክርስቲያኖችም ቢሆኑ መስዋዕት ማቅረብ አለባቸው። ዕጣኑን ያጭሱ።
አንተ በርበሮችን፣ እኔ ደግሞ ክርስቲያኖችን ተፋልሜ ያጠፋቸዋለሁ።
አመሰግናለሁ ቫሌሪያኖስ።
ዛሬ በርበሮችን በቀላሉ ድል መምታት ቻል። ለእርሶ ዕቅድ ምስጋና ይግባውና
ላንተ ለማርቆስና ለመርቆሪዎስ አመራር ምስጋና ይገባል። ይኸውላችሁ ጀግኖቻችን፣ ነገ ሲነጋጋ ከዚህ እንደርሳለን። ከቀስተኞች ጋር ሆነን መርቆሪዎስ፣ በአንተ አመራር የመጀመሪያው ምልክት በኋላ ጥቃት ይጀመራል። ጠላት ፈረሶቹን ሲልክ።
በጣም ጥሩ የጦርነት እቅድ ነው ክቡርነቱ።
አሁን ጀግኖች ሄዳችሁ አረፍ በሉ።
ይቅርታ ክቡርነቶ።
ይቻላል። ጌታዬ ፈጣሪ ለኔ ብርሃኔ ነው፣ መመኪያዬ ነው። የምፈራውም እሱም ብቻ ነው። መሰሪዎች ሲያጠቁኝና ስሜን ሲያዋርዱ፣ ጠላቶቼና ተቀናቃኞቼ በእኔ ላይ ቢያሴሩ በራሳቸው ሴራ ተሸብበው ወደ መቀመቅ ይውረዱ። በእኔ ላይ አዋጅ ቢያውጁ ልቤ አይሸበርም። ጦርነት በእኔ ላይ ቢያነሱም እንኳ በመተማመን እፋለማቸዋለሁ። ጌታዬ ምስጋና ላንተ ይሁን።
ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተን እንድመራህና ድል እንድታደርግ እንድረዳህ ነው የላከኝ። በዚህ ሻሞላ በርበሮችን ድል አድርግ፣ በድልህም ጌታህን እግዚአብሔርን አስታውስ።
ይህ ነገር ጥሩ አይመስለኝም። ጌታዬ አዛዥ፣ ወታደሮች በሙሉ ለመርቆሬዎስ እያጨበጨቡ።
እኔ ነኝ እሱን ያሳደግኩት። የዘራኸው ይነቅልሃል አይደል የሚለው ተረቱ።
አንተንማ በፍጹም ሊነቅልህ አይችልም።
እንዳዩትና እንደሰሙት ወታደሮቹ መርቆሬዎስን ነው እያደነቁ ያሉት። ፍጹም እሱ ጠቅላይ አዛዥ መሆን የለበትም። ችላ ተባልኩ እኮ እኔ።
አረፍ ይበሉ አሁን አዛዥ። ያማ አይሆንም፣ ሞቼ ነው ቆሜ።
እንዴት እርግጠኛ ሆንክ?
ምክንያቱም ባለልዕልት ተብዬው የጦር አዛዡ መርቆሬዎስ ክርስቲያን ነው አዛዤ።
ከምርህን ነው?
እርግጠኛ ነኝ። እናም ለዛ ዋጋውን ይከፍላል።
አመሰግንሃለሁ ጌታዬ። በጌታዬ በኢየሱስ ክርስቶስ ስም ለደግነትህ ምስጋና ይላቀ ነው። ትምክቴን ከውስጤ አውጥተህ ፍቅርን በውስጤ ዘራ። ጌታዬ ሆይ ድልን እንድጎናጸፍ ስላደረግከኝ ምስጋና ላንተ ይሁን።
ዕድሜን ሁሉ አንድ ሰው ብቻውን አንድ ጦርነትን ሲያሸንፍ አላየሁም። መሃል አደባባይ ላይ ነበር። ጣዖቶቹ ፍልሚያውን ሲያወዳድሩ አየሁ። የመርቆሬዎስ ጎራዴ እንደ ብርሃን ያበራ ነበር። ጠላቶቹንም በዛ ጎራዴ ጎምዶ ጎምዶ ጣላቸው።
እንዴት?
ነገርኩ እኮ እንደዚህ አይነት ድፍረት አይቼም ሰምቼም አላውቅም። እናም እኔ ንጉሥ ዳኬዎስ መርቆሬዎስን የሮም ጦር ጠቅላይ አዛዥ አድርጌ ሾሜዋለሁ።
እና ማርቆስስ?
ማርቆስማ አረጀ። አሁን ደግሞ ወጣት ደፋር ያስፈልጋል።
ለመርቆሪዎስ ያደላ አስመሰለብህ።
ድሉን እሱ እንዳገኘው አትዘንጊ። መርቆሬዎስ አዛዣችንን አስገቡት።
አዛዣችን መርቆሬዎስ፣
አዛዣችን መርቆሬዎስ፣
አዛዣችን መርቆሬዎስ።
አትንኩት፣
አትቸኩል።
ክቡራት ልዑል መርቆሬዎስ ይኸውላችሁ። እናም ከዚህ ሰዓት ጀምሮ የጦር ኃይሉ አዛዥ አድርጌ ሾሜዋለሁ።
ማርቆስን ልንገረው።
በአካል ጦር ሜዳ ተገኝቼ ቢሆን ኖሮ ደስ ይለኝ ነበር።
ንጉሥ ሆይ በጦር ሜዳ ከኛ ጋር እንደነበሩ ነው የሚሰማኝ።
አንተ በእውነት ጀግና ነህ።
አመሰግናለሁ።
አነጋገርም ታውቅበታለህ።
ከአሁን በኋላ መርቆሬዎስ ወታደሮቹን ሰብስበህ ና፣ ዕጣንም መስዋዕትም ለጣዖቶቻችን እናቀርባለን። መርቆሬዎስ የታል?
አልመጣም።
ለምን? አሞት ነው ወይስ ምን ሆነን ነው?
ጌታዬ ሆይ ፈቃዶ ቢሆን እኔ ልንገራቸው ወይስ አንተ?
አንተ ንገራቸው።
ምንድነው ነገሩ?
ይህንን ስነግሮት ቅር እያለኝ ነው። እርሶ ልዑል ብሎም ታላቁ የሮም ጦር አዛዥ ብለው የሾሙት ሰው መጥቼ ለጣዖቶች ዕጣን አላጤስም ሲል አሻፈረኝ ብሏል።
ስለ ማን ነው እያወራችሁ ያለው?
ስለ መርቆሬዎስ ነው ታላቁ ንጉሥ ሆይ።
ይህን እንኳን ማመን አልችልም። ወይ የሆነ ነገር ነው።
አሊያም እናንተ ቂም ስለያዛችሁበት ብቻ በእኔና በእርሱ መካከል ቂም ለመፍጠር አስባችሁ ካልሆነ በስተቀር።
ንጉሥ ሆይ፣ እርሶ ራስዎ የሚያረጋግጡት ጉዳይ ቢሆንም የእርሶ ጦር አዛዥ የሆነው ሰው ክርስቲያን ስለሆነ ነው መጥቼ ለጣዖቶቹ ዕጣን አላጨስም ብሎ አሻፈረን ያለው። ጣዖቶችን ከሃዲ ስለሆነ ነው።
ልዑል መርቆሬዎስ አንተ ነህ እንዴ?
ጌታዬ ንጉሥ ሆይ አስጠርተውኝ ነበር እንዴ?
አዎ ልዑል መርቆሬዎስ፣ እስቲ ቀረብ በል።
ሁሌም ታዛዦ ነኝ ንጉሥ ሆይ።
በእውነት የምልህም በሙሉ ትፈጽማለህ?
አዎ ንጉሥ ሆይ፣ እኔ እኮ ወታደሮ ነኝ።
እሱማ ነው።
ምን ነው ችግር አለ እንዴ ንጉሥ ሆይ?
ስማኝማ መርቆሬዎስ፣ ፍቅርንና ታማኝነትን የሚክድ ሰው ምን ትለዋለህ?
ልክ ነው። ፍቅርን በፍቅር መመለስ ነው እንጂ።
ልክ ነው። ፍቅርን በፍቅር መመለስ እንዳለበት ከተረዳ ለምን ታዲያ ስሾምህ አሳፈርከኝ በታላላቅ ሰዎች ዘንድ?
ምን ነው ጌታዬ፣ አስቀየምኮት እንዴ?
አይ አልታዘዝም ብለኸኛል። እናም ያንን በማድረግህ በጦር ሜዳ ለደገፉ ጣዖቶች ዕጣንና ከርቤ በማጨስ ልለማመንልህ አይደለም ያስጠራው።
ታላቁ ንጉሥ ሆይ የእርሶን ክብር መቼም ቢሆን አልጋፋም። በደግነቶም የጦር ጠቅላይ አዛዥ ሹም አድርገው ሲሾሙኝ፣ እኔ ግን ንጉሥ ሆይ ጠላትን በጦር ሜዳ ድል የመታሁት በጌታዬ በኢየሱስ ክርስቶስ በተሰቀለበት መስቀል እርዳታ እንጂ ይኸው እርሶ ለክብሬ የሸለሙኝን ሜዳሊያ አውልቄ ልመልስሎት። ምክንያቱም ከሰው ክብርን አልሻም። ከእናቴ ሆድ ራቁቴን ነው የወጣሁት፣ ራቁቴንም ከዚህ ምድር እሰናበታለሁ። እዚህ በፊቶ ቆሜ የምለው ነገር ቢኖር ክርስቲያን መሆኔን ነው። በክርስቲያንነቴም እኮራለሁ።
በጣም በጣም ያሳዝናል መርቆሬዎስ። አንድ ቀን ትተካኛለህ ብዬ አስብ ነበር።
ጌታዬ ንጉሥ ሆይ ከክብር በላይ ሁሉ የተከበሩ ኖት። ግን ከፀሐይ በታች እኮም ምንም ታላቅ ነገር የለም።
አዛዥ፣ ድፍረትህን አደንቅልሃለሁ። ቢሆንም ግን ይህን አቋምህን ደግሞ እንደምትቀይረው እገምታለሁ። እስቲ ትንሽ አረፍ ብለህ አስብበት፣ አትጨነቅ።
ጌታዬ ሆይ በዚች ምድር እኔን ምንም ኃይል ቢሆን ከኢየሱስ ክርስቶስ ፍቅር ሊለየኝ አይችልም።
እንግዲያውስ አትጨነቅ ካልከኝ አልጨነቅም፣ በአቋምህ ስለጸናህ። ደግ ጠባቂዎች፣ ይህንን ኩሩና ግትር ሰው ወስዳችሁ እስር ቤት ሰሩት። እንግዲያውስ አትጨነቅ ካልከኝ አልጨነቅም። መራራ ኀፍረትን ይቅመስ። ቀጥል መርቆሬዎስ።
የጦር አዛዡ ማርቆስ በር ላይ ናቸው።
አስገቢው። ማርቆስ፣ ስንት ጊዜ ካየሁ። ሄለን ናት እንዴ ከኔ ያራቀችህ ወይስ ፍቅርህ እየጸና መጣ?
ንግስቴ ሆይ ሄለንም ሆነች የዓለም ሴቶች በጠቅላላ ከእርሶ ከንግስቴ ፊት አያርቁኝም።
ያማ ቢሆን ደግ፣ ግን ታዲያ ለምን ጠፋ?
ንግስቴ ሆይ ሞት ብቻ ነው ከእርሶ ሊያርቀኝ የሚችለው።
ምን ነው ማርቆስ፣ ድሮ ያሳለፍናቸው መልካም ጊዜያት ተዘነጉ?
መቼም መቼም ቢሆን አልዘነጋቸውም። ለእኔም ያሉት ፍቅር እንደዛው።
ያኔ ታዲያ የጦር አዛዥ አድርጌ ስሾምህ ካጠገቤ እንዳትርቅ በማሰብ ነበር። ግን ሄለንን ካገባ በኋላ ሁሉንም የዘነጋህ መሰለኝ።
አረ በፍጹም ንግስቴ ሆይ ሄለን ከሆነች ሚስቴ ናት። እርሶ ግን ንግስቴ ኖት።
ማርቆስ።
ልጆቼ፣ ለምስኪኑ መርቆሬዎስ እግዚአብሔር ነፍሱን ይምርለት ዘንድ እንጸልይለት።
ወንድሞቼ፣ እኔ ሄለን በክርስቶስ እህታችሁ የሆንኩ የጦር አዛዡ የማርቆስ ሚስት ነኝ። ቤተ መንግስት ውስጥ እንደፈለግኩ መሆን ስለምችል የታሰረውን መርቆሬዎስን መርዳት እችላለሁ።
አይሆንም ልጄ፣ እዚህ የተሰባሰብነው ለመርቆሪዎስ ልንጸልይ እንጂ አንቺን አደጋ ላይ ለመጣል አልንሻም።
አባቴ፣
አንቺ ከእግዚአብሔር ጋር ደህና መሆኑን ከነገርሽን ብቻ ይበቃል።
ጌታዬ፣ ነፍሴን ባንተ ዘንድ እሰጣለሁ። እምነቴ ባንተ በጌታዬ የጸና በመሆኑ አላፍርም። ጠላቶቼም በእኔ ላይ ብርታት አይኖራቸውም። አንተን የሚያሳፍሩ ሁሉ ኀፍረት ይንገስባቸው። ጌታዬ ሆይ ከመሰሪዎችም ጠብቀኝ፣ መልካሙን መንገድ አሳየኝ። በእውነት በሐቅ መንገድ ምራኝ፣ አስተምረኝ። ምክንያቱም አንተ የምሕረት ጌታ ነህ።
የተወደድህ ሆይ ደስ ይበልህ፣ አለቃዎችህን አትፍራ፣ ከሃዲዎችንም እንደዛው። ምክንያቱም አንተ ለጌታ ለኢየሱስ ክርስቶስ ተሰጥተሃልና እሱም ከሁሉ የበረታ ነው፣ ነፃ ያወጣሃል።
አላምንም። ለመርቆሪዎስ በጣም ነው የማዝነው።
ያ ስታደንቀው የነበረው ጀግና ነው።
ከጀግናም ጀግና እንጂ ስንቴ ባለድል አደረገኝ። ግን ላምን አልቻልኩም። ክርስቲያን የመሆን ጉዳይ ነው።
ነገር ግን ንጉሥ ሆይ ሉና እኮ ብዙ ጊዜ ክርስቲያን መሆኑን እንደገለጸላት ነግራኛለች።
የት ነው ደግሞ እንዲያ ሲል የወንድምሽ ልጅ የሰማችው? ነይ እስቲ አንቺ። የትና ምን ሲል ነው የሰማሽው?
የመጀመሪያውን ድል ስንቀዳጅ ማርቆስ ነበር ያስተዋወቀን። በር ላይ እንደ እንግዳ ቆሞ ነበር። ብቸኝነት እንዳይሰማው ብዬ ላናግረው ስሞክር ሊያናግረኝ ፈቃደኛ አልነበረም። አዎ ክርስቲያን ስለሆንኩ ላናግርሽ ፈቃደኛ አይደለሁም ነበር ያለኝ።
እንደዛ ነው እንዴ? ለካ አብሮን የነበረው ከአዋጁ በፊት ነው። መርቆሪዎስ እስረኛውን ወደዚህ ፈታችሁ ላኩት። አሁንም በግትር አቋም እንደጸናህ ነው መርቆሪዎስ።
ጌታዬ ንጉሥ ሆይ ለደግነቱ አሁንም ቢሆን ምስጋና የላቀ ነው። ነገር ግን ምንም አይነት መከራ እኔን ከጌታ ኢየሱስ ክርስቶስ ሊነጥለኝ አይችልም። ሞትም አያስፈራኝም። በአዳኜ በጌታዬ በኢየሱስ ክርስቶስ እምነቴ የጸና ነው።
በል እንግዲህ መርቆሪዎስ፣ በእኔ ስም ለጣዖቶች ክብር ዕጣን አጢስ። በንጉሠ ነገሥት ግዛቴ ውስጥ ሁለተኛ ሰው ትሆናለህ። ቃል እገባልሃለሁ። የንግሥቲቱንም የወንድም ልጅ አንዷን በሚስትነት እሰጥሃለሁ።
ያንተ ጣዖቶችና አምላኮች በወርቅና ብር በሰው የተሰሩ እንጂ የሚናገሩበት አፍ፣ የሚያዩበት ዓይን፣ የሚሰሙበት ጆሮ የላቸውም። ልክ እንደፈጠራቸው እንደሚያመልኩባቸው ሰው።
ዝም በል።
እኛንም ጣዖቶች ናችሁ ማለትህ ነው?
ግድ የለም፣ ይህም ቢሆን ይቅር እልሃለሁ። በጣም ስለምወድህ በጣዖቶቹ አስገድጄ እንድታመልክ አላደርግህም። ነገር ግን መርቆሬዎስ፣ የምለምንህና የምጠይቅህ አንድ ነገር ብቻ ነው። ያም ክርስቲያንነትን እርሳው።
በኢየሱስ ክርስቶስ ስቃይን መቅመስ ለኔ ክብሬ ነው።
መርቆሬዎስ፣ ለመጨረሻ ጊዜ ይህን ቃልህን እንድትውጠው ጠይቀሃለሁ።
ያንተን ማስፈራራት ከቁብ አልቆጥረውም። ምክንያቱም በእግዚአብሔር ኃይል እወጣዋለሁ። ያንተን አባት ሰይጣንን መሰሪነት አጋልጣለሁ።
ወስዳችሁ ግረፉት እስኪሞት ድረስ። መርቆሬዎስ የጦር ጀግናው ሲሰቃይ ማየት እሻለሁ። መርቆሬዎስ፣ አሁንም ሐሳብህን አትቀይርም?
ጌታዬ ኢየሱስ ክርስቶስ ሆይ በመከራ ድረስልኝ።
አሰቃዩት፣ በእግሩም ስር እሳትን አንድዱ። ሲሞት አንድ ጠባቂ ልካችሁ አሳውቁኝ። ገባችሁ? አንዳችሁ መጥታችሁ መርቆሪዎስ መሞቱን አሳውቁኝ።
እውነተኛው ሰማዕት ሰላም ላንተ ይሁን። ባለድል ትሆናለህ፣ ጌታችን ጽናቱን ይሰጥሃልና በሱም ይህን ንጉሥና ጣዖቶቹን ታጋልጣለህ። ስቃይንም አትፍራ፣ አትሸበር። ምክንያቱም አሁኑኑ በመንግሥተ ሰማያት በሰማይቷ ኢየሩሳሌም በንጽሕቷ ከተማ ትሆናለህ።
መርቆሪዎስ ምን ሆኖ ይሆን?
ትላንትና እርሶ ከመጡ በኋላ የሆነ ነገር ተከስቶ ነበር።
ምን ተከሰተ? ተናገር።
ልዑል መርቆሪዎስ።
ምን ሆነ? ሞተ?
አይ ዳን እንጂ።
አንተ አብድሃል እንዴ? መሞቱን ልትነግረኝ የመጣ መስሎኝ እንጂ።
ሰውየው ምትሃተኛ መሰለኝ ጌታዬ። አዎ።
ታዲያ ክርስቶስ አዳነው ልትለኝ ነው?
አዎ ክርስቶስ ነው ያዳነው ጌታዬ።
አንተን ነው ያዳነው ወይስ መርቆሪዎስ ምትሃተኛውን? እርሱም በኋላ በጋለ ብረት ስጋን ሲበጣጥሱትና ሲገርፉት ወይም ደግሞ ገልብጠው ዛፍ ላይ ሲሰቅሉ ትነግረኛለህ።
ንጉሥ ሆይ ፈለጉትን ሊያደርጉኝ ይችላሉ፣ ግን በስጋዬ ላይ ብቻ ነው ስልጣን ያሉት። ነፍሴ ካሁን በኋላ የጌታዬ ነው።
ከጥቂት ጊዜ በኋላ ይሞታል።
ምን ያህል ጊዜ ነው እንደዚህ ሆኖ የቆየው?
ለ10 ሰዓታት ብቻ።
ማንም ሰው ቢሆን ይህን ያህል መቆየት አይችልም። ማንም ሰው ቢሆን ይህን ያህል መቆየት አይችልም።
ሰው እንደነበር አትዘንጊ።
ልክ ነሽ። ደህና ሰንብት ከሃዲው መርቆሬዎስ።
ምን ተፈጠረ?
እኔ እንጃ፣ ተሳስቼ ይሆን እንዴ ስለ መርቆሬዎስ?
ምን ነው ንጉሴ፣ አልተሳሳትክም። ብዙ እድል ሰጥተው ነበር እኮ።
አዎ፣ ቢሆንም የጦር አዛዤ ነበር። ብዙ ጊዜ ባለድል ያደረገኝ። ታዲያ ውለታውም በማሰር በስቃይና በሞት ልከፍለው አይገባም ነበር።
ራሱን እኮ ነው ወደዛ ውስጥ የከተተው። አንተም ባለመታዘዝ ጭራሽ ብሎ ደግሞ ለጣዖቶቹ ዕጣን አላጨስም ብሎ።
ልክ ነሽ። ግን ቢሆንም
እንግዲያውስ እንዳልክ።
ግን ልትይኝ ያሰብሽው ነገር አለ?
አዎ።
እሺ፣ ቶሎ ብለሽ ንገሪኝ።
ሉና።
ሉና?
ሉና እኮ ናት ብቸኛዋ።
ደሞ እሷ እዚህ ውስጥ ምን?
ሴት ያየ ይባል የለ?
ሴት ያየ አልገባኝ።
ግድ የለም ጌታዬ፣ እሷን ላካት።
እናንተ ውጡ፣ እንግዶች አሉብን፣ ውጡ።
ማን ልበል?
ሉና እባላለሁ። ሉና። መርቆሬዎስ ረሳኸኝ?
ሉናማ?
ሉና ነኝ፣ ሚስጥር ጠባቂ። ለንጉሱ ሳልነግርብህ ምንም እንኳን ፍቅርህን ብትነፍገኝም ራስህም ብለሃል።
ሉና? አዎ አስታወስኩሽ።
ምን ነው ታዲያ እንዲህ ትሆናለህ? ማለቴ ንጉሱ ሁለተኛ ሰው ሊያደርጉ ሲመኙ በኋላም ንጉሱ ሲሞቱ ንጉስ መሆን ስትችል ዙፋኑ ላይ ስትቀመጥ እኔም አብሬ ዘውድ መድፋት ስችል ከጎንህ፣ አንተ ግን ችክ ብለህ እምነትህን ይፋ አድርገህ
በሰው ፊት የሚክደኝን ሁሉ በአባቴ ፊት እክደዋለሁ ብሏል።
ማን ነው እሱ?
እሱ ፊሎፒተር ይባላል። የጦር አዛዡ ነው።
ማን ነው ታዲያ የሰማይ አባቱ?
እኔ ለንጉሱ ይቅር እምልልሃለሁ።
ንጉሱ ደግሞ ስለሚወድህ ይምርሃል። ነገር ግን ለጣዖቶቹ ዕጣን አጢስ።
ያንቺና የንጉሱ ጣዖቶች ድንጋይና ዱዳ ናቸው። አይናገሩ፣ አይጋገሩ። የኔ አምላክ ግን ሕያው አምላክ።
እሱ የት ነው ያለው? ለምንስ ከስቃይ አያስጥልህም? ሕያው ነው የምትለው?
መርቆሬዎስ፣ በእውነት የተባረክህ ነህ። በእምነት የጸናህ ነህ። በጌታችን በኢየሱስ ክርስቶስ ስም ከቁስልህ እንድፈውስህ ተልኬአለሁ። በጌታችን በኢየሱስ ክርስቶስ ስም ቁስልህ ይፈወስ።
አዎ፣ በዓይኔ በብረቱ አየሁ። እውነትም በእርግጥም ያንተ አምላክ ሕያው አምላክ ነው። እባክህ መርቆሬዎስ፣ ጌታ አምላክህን በእኔ ስም አናግርልኝ።
እህቴ ሆይ፣ ጌታ ኢየሱስ ክርስቶስ ከመንጋው ቀላቅሎሻል። ሂጂና ወደ ከተማሽ ጳጳስ ሄደሽ በኢየሱስ ክርስቶስ ስም ተጠምቀሽ እምነትሽን ግለጭ። ስጋሽን ሊያሰቃዩት የሚሞክሩትን አትፍሪ።
ክርስቲያን ነኝ መርቆሬዎስ። አዎ ክርስቲያን ነኝ። ክርስቲያን ነኝ። ክርስቲያን ነኝ። ክርስቲያን ነኝ። ክርስቲያን ነኝ።
ምን እያሰብክ ነው ጌታዬ?
ወታደሮቼን የእስር ቤቱን ዘበኛ ጥሩት ብለሽ ላኪያቸው።
እንዳልክ ጌታዬ።
ንጉሥ ሆይ፣ ልዕልት ሉና እኔ ጋር መጥታ የእስር ደብዳቤ አሳይታኝ እኔም ወደ እስረኛው ጋር አደረስኳት። በኋላም ጥቂት ቆይቶ መሬቱ ተንቀጠቀጠ። በኋላም ብርሃን ሆነ። ደብዳቤው ከእጄ ላይ ወደቀ። የልዕልቲቱም ጩኸት ተሰማኝ። ክርስቲያን ነኝ፣ ክርስቲያን ነኝ እያለች ስትጮህ ሰማኋት።
ሌላስ ሬዲያኖስ?
እስረኛውን ሄጄ አየሁት። ስመለከተው ምንም ቁስል የለበትም ነበር።
አንተንም ደገሙብህ፣ በከሉህ።
አይ ክቡርነቱ፣ ይህ ድግምት አይደለም። ብርሃኑን አይቻለሁ። እውነተኛ ብርሃን ነበር። በኋላ ግን ሕይወቴ በሙሉ ግልጥልጥ ብሎ ታየ። በብርሃኑ ልቤና ሐሳቤ ግልጥ ብሎ ታየ። እኔም ክርስቲያን ነኝ። ክቡርነቱ፣ የክርስቲያኖችን አምላክ እውነተኛውን አምላክ ነው የማመልከው።
ስለሆነም ለእርሱ ክብር አንተንና እርሱን አቃጥላለሁ።
ክቡርነቶ ዝግጁ ነው።
አሁን ግን አያታልለንም።
ክቡርነቶ እሳቱ ነዷል።
እኔው ራሴ ነኝ የማቃጥልህ መርቆሬዎስ።
እርሱ ያቃጠሉት እስረኛ እኮ ዳነ።
አንተ እብድ ወታደር ሂድ አምጣው፣ እኔው ራሴ ጨርሰዋለሁ።
እንዳሉ ክቡርነቶ።
ምን ነው?
መርቆሬዎስ ነዋ።
ሞተ እኮ አይደል እንዴ?
አልሞተም፣ ተረፈ እኮ ጤነኛም ሆነ።
ሊሆን አይችልም። በሕይወት ሊኖር
ና እስቲ ያልከውን እናረጋግጣለን። ለአንዴና ለመጨረሻ ጊዜ ይህን ነገር እንጨርሰው።
ክቡርነቱ፣ አንገቱን ማስቆረጥ ነው የተሻለው መፍትሄ።
መርቆሬዎስ፣ በጣም ስለምወድህ ለመጨረሻ ጊዜ ይህንን እድል ልስጥህ። ለጣዖቶቹ ዕጣንን አጭስ።
አንተም ጣዖቶቹም የተረገማችሁ ናችሁ።
መርቆሬዎስ፣ እኔንና ጣዖቶቼን ነው የረገምከው? እንግዲያውስ በቃ ጊዜው ደርሷል። መርቆሬዎስ፣ በንግስናዬ ትእዛዝ መሰረት መርቆሬዎስ የሮማ ጦር ገዢ፣ የእኛን እምነት ክደህ ጣዖቶቻችንም ስላዋረድክና የናዝሪቱ ኢየሱስን ሃይማኖት ስለተከተልክ ወደ ካፕዶኮ ተወስደህ አንገትህ እንዲቆረጥ አዘናል።
ትንሽ ጊዜ ስጡኝ እባካችሁ። ጌታዬ ሆይ ጸልያለሁ፣ ኃጢአቴንም ሁሉ ይቅር በለኝ፣ ነፍሴንም ባንተ አኑር።
ውዱ መርቆሪዎስ ሆይ ጸሎትህ እኔ ጋ ደርሷል። በእምነትህ በጽናትህ ታግለህ ጉዞህን አጠናቅቀሃል። ከእኔ ጎን ትሆናለህ።
ይሄ ነው የእኔ ታሪክ ውዱ ካሲያስ። እናም አንተም ተልእኮህን ጀምር።
ያንን ጣዖት አምላኪ ጌታዬ ምን ላድርገው?
በል ተነስተህ ሂድ እንዳይረፍድብህ።
እናም ካሲያስ ቅዱሱ ባዘዘው መሠረት ተነሳ፣ ሥጋውንም ቆፍሮ አወጣው።
ምን እየሰራ ነው ካሳስ? ወዴት ነህ?
ሌሊቱን ሙሉ ሲቆፍር ነበር አጥሩ ጋር።
ነበር የሚቆፍረው። ቆይ መቀጣት አለበት። አንተ መቃብር ቆፋሪ፣ ምንድን ነው የምትቆፍረው? ምን ቆፍራ ወጣ?
ጌታዬ፣ ይህ የሰማዕቱ ፍሎፓተር ቅዱስ ስጋ ነው።
ፍሎፓተር ማን ነው?
እሱማ የአምላክ ሰማዕት የነበረ ነው።
የቱ አምላክ? አብደሃል እንዴ አንተ? እጄን!
አባዬ
ይቅር በለኝ፣ ይቅር በለኝ። እጄን፣ ወይኔ እጄን፣ ይቅር በለኝ አምላኬ።
ወይኔ አባዬ!
ቅዱሱ ምስጋና ለአምላክህ ይሁን፣ እንዲሁ ላንተ።
ተባረክ ኦ ታላቁ ቅዱስ ሆይ፣ መሐሪው ፍሎፓተር፣ እምነትህ እውነት መሆኑን አምናለሁ። እባክህ እናቴን ይቅር በላትና ብርሃኗን ስጣት።
ሰላም ሁኚ ቪሪኒያ።
ማን ነው? ማን አንተ?
ፍሎፓተር እባላለሁ። ጌታችን ኢየሱስ ክርስቶስ ወደ አንቺ ልኮኛል። አምላኬ ነው ወደ አንቺ የላከኝ። በልጆችሽና በባልሽ ጥያቄ እምነት ነው ወደ አንቺ የመጣሁት። አሁንም ይኸው ድነሻል። ተነሽ፣ ከቤተሰቦችሽ ጋር ተቀላቀይ። ወደ ጳጳሱም ሄደሽ በኢየሱስ ክርስቶስ ስም ያጥምቅሽ። ባልሽም ቤተ መቅደሴን ያንጽ ዘንድ ከዛም ስሜና ስጋዬ